ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምናይበት ጊዜ ነው። የእግዚአብሔር ቃል ለሕይወታችን ምን ያህል ጠቃሚ እንደሆነ ታውቃላችሁ። ፍጥረት ሁሉ መልስ የሚሰጠው ለእግዚአብሔር ቃል ነው። መጽሐፍ ቅዱስ ሲናገር በስልጣኑ ቃል ሁሉን እየደገፈ ይላል። ስለዚህ ሁሉ ፍጥረት የተደገፈው በቃሉ ነው። አንዳንድ ጊዜ በፍጥረት ላይ ገዢዎች ነን፣ አለቃ ነን፣ እግዚአብሔር ከኛ ጋር ነው፣ ይታዘዘናል፣ ማዕበሉ፣ ውሃው፣ አየሩ፣ ንፋሱ፣ የምናዛቸው ነገሮች ሁሉ መልስ ይሰጡናል ስንል አንዳንድ ሰው እንደው ዝም ብለን መንፈሳዊ ለመመጻደቅ የምንል ይመስለዋል። ሌሎች ደግሞ እንዴት መሆኑን ስለማያውቁ ጌታ ከቀባህ እንዲህ ነው እንዲያ ነው ይላሉ። እውነቱ ግን ያለው በእግዚአብሔር ቃል ውስጥ ነው። ይህም የእግዚአብሔር ቃል የፍጥረት ሁሉ ገዢ ነው። ማንም የሚናገር ጴጥሮስ እንዳለ ምዕራፍ 4 አንደኛ ጴጥሮስ ላይ ቁጥር 11 ላይ የሚናገር እንደ እግዚአብሔር ቃል ይናገር ስላለ በአፋችሁ ላይ ያለው የእግዚአብሔር ቃል ከሆነ ፍጥረትን የመግዛት አቅምና ስልጣን ይኖራችኋል። ፍጥረት የሚገዛው ለእግዚአብሔር ቃል ስለሆነ ማለት ነው። የእግዚአብሔርን ቃል የማትናገሩ፣ የእግዚአብሔርን ቃል የማትጠቀሙ፣ የእግዚአብሔርን ቃል የማታውጁ፣ የእግዚአብሔርን ቃል አቋማችሁ እምነታችሁ አድርጋችሁ የማትይዙ ከሆነ ለእናንተ ሐሳብ ለእናንተ አደራረግ ፍጥረት መልስ አይሰጥም። ፍጥረት መልስ የሚሰጠው ለእግዚአብሔር ቃል ብቻ ነው። የተበላሹ እግሮች፣ የተበላሹ የሰውነት አካሎች፣ የተበላሹ ቢዝነሶች፣ የተበላሹ የህይወት ስርዓቶች፣ የተዛቡ የተፈጥሮ አካሄዶች፣ የጨለማ መገለጥና የክፉ ስርዓት ሁሉ በእግዚአብሔር ቃል ስልጣን ይገዛል። ጌታ ኢየሱስ አብ በእኔ ስራውን ይሰራል፣ በእኔ ተግባሩን ያደርጋል ያለው የነገረን በእሱ እግዚአብሔር እንደሚሰራ የምነግራችሁ ቃል የኔ አይደለም የላከኝ አባቴ ነው ብሎ አያችሁ። እግዚአብሔር በእሱ ሆኖ የሚሰራው በቃሉ ነው። በእናንተ ውስጥ እግዚአብሔር መስራት ይፈልጋል። ነገር ግን እግዚአብሔር ቃል በሕይወታችሁ ላይ የማታሰላስሉ የማታስቡ ከሆነ፣ በየዕለቱ የእግዚአብሔርን ቃል የማትቀበሉ ከሆነ እንዴት አድርጋችሁ የእግዚአብሔር ቃል በሕይወታችሁ ላይ መገለጥ ይችላል? ስለዚህ እነግራችኋለሁ፣ የእግዚአብሔር ቃል ለሕይወታችሁ መነሳት፣ ለክብራችሁ መነሳት ወሳኝ የሆነ ነገር ነው። እንግዲህ ዛሬ ከኔ ጋር የምንመለከተው ሐሳብ ሐሳብህን አስመልስ የሚል ነው። ከዚህ ቀደም የነበራችሁ መልካም ሐሳቦች አሉ። በጎነታችሁ፣ መልካምነታችሁ በተለያየ ምክንያት ያጣችኋቸው። በመጽሐፍ ቅዱሳችን ሐሳባችሁን እንድታስመልሱ ይመክራችኋል። ሐሳብ የሚመለስ ነገር ነው። የጣላችሁትን ነገር የምታነሱት ነገር ነው። የተዋችሁትን መንገድ የምታድሱበት መንገድ ነው። ሁሉ ነገር ባላችሁበት ቦታና ሁኔታ የነገር ፍጻሜ አይደለም፣ መለወጥ ይችላል። መለወጥ የሚችለው ደግሞ በአንተ ውሳኔ ውስጥ ባለ ኃይል ነው። የውሳኔክ ሚስጥር ደግሞ ያለው ሐሳብክ ውስጥ ነው። ሐሳብክ ላይ ነው ውሳኔክ የሚሰራው። ሐሳብክ ላይ ነው ነገርህ የሚቀየረው። አመለካከት፣ አካሄድ፣ አደራረግህ እንዲቀየር ከፈለግ የመጀመሪያ የለውጥ ስፍራ ሐሳብክ ነው። ሐሳብህን የምትለውጥ ከሆነ ሕይወትህ ይለወጣል፣ አደራረግ ይለወጣል፣ ክብር ይለወጣል፣ ስልጣን ይለወጣል። የማይለወጥ የህይወት ስርዓት አይኖርህም። የህይወት ክብር እንዲለወጥ የምትፈልግ ሰው ከሆንክ የመጀመሪያ አቋም አድርገህ መያዝ ያለብህ ሐሳብህን ማስመለስ አለብህ። ወገኖቼ መጽሐፍ ቅዱሳችን እንደሚናገረው ከሆነ አዳምና ሔዋን የወደቁት በሐሳባቸው ውስጥ በተፈጠረው የተሳሳተ አመለካከት ነው። ስለዚህ አሁን ሐሳባችሁን ስታስመልሱ የህይወት ስርዓታችሁ ይቀየራል ማለት ነው። ራእያችሁን ተነጥቃችኋል። ሐሳባችሁን ተነጥቃችኋል። መልካምነታችሁን ተነጥቃችኋል። በውጭ በሚመጡ ግፊቶችና ሁኔታዎች ምክንያት መልካምነታችሁን፣ ቅንነታችሁን፣ ታላቅነታችሁን በውስጣችሁ እንዲህ ሆናለሁ ብላችሁ ያሰባችሁትን ነገር ከእጃችሁ ተወስዷል። ሰይጣን ማርኮባችኋል። በሌላ ሐሳብ ተተክተዋል። ቅን አመለካከታችሁ፣ በጎ አመለካከታችሁ በተለያዩ ሰዎች በሰማችኋቸው information ኖች ተወስዶባችኋል። እንግዲህ ክፉን ፍሬ እያፈራ ያለው የህይወት ስርዓታችሁ ያንን ቅንነታችሁን ያስጣለ የተሳሳተ ሐሳብ ውስጣችሁ ስለገባ ነው። ከዚህ ከክፉ ሐሳብ፣ ከክፉ ምክር፣ ከክፉ እይታና ከክፉ ውጤት እያመጣባችሁ ካለው ነገር መውጣት የምትችሉት ሐሳባችሁን ካስመለሳችሁ ነው። ሐሳባችሁን ካላስመለሳችሁ የህይወት አቅማችሁ ትልቅ መሆን አይችልም። ያ የቀደመውን ቅንነትህን፣ በጎነትህን፣ የቀደመውን ስራህን፣ ፍቅርህን ይላል መጽሐፍ ቅዱስ። በራእይ ምዕራፍ 2 ላይ የቀደመውን ፍቅር ትተሃልና ከወዴት እንደወደቅክ አስብ ይላል። ሰውየው የወደቀበትን ጥልቀት፣ የወደቀበትን የህይወት ስርዓት፣ በዝቅተኛ level ላይ የደረሰበትን ማንነት ማየት ትችላላችሁ። ነገር ግን እዛ የህይወት ስርዓት ውስጥ ኖርክ እንዲህ ነህ እንዲያ ነህ አይደለም የሚያስፈልገው። የሚያስፈልገው ትልቁ ነገር የቀደመውን ፍቅር እንደገና ማደስ ነው። ፍቅርን ስታድስ position ይቀየራል፣ level ይቀየራል። መልካም የሆነውን ስታድስ ወደ መልካም ፍሬ ትመጣለህ፣ ወደ መልካም አስተሳሰብ ትመጣለህ፣ ወደ ራእይ ክብር ትመጣለህ። ሐሳብ መመለስ አለበት። ወገኖቼ ከሰዎች ጋር ተጣልታችኋል። ሰዎች ሐሜት አምተው መልካም ጥሩ ወዳጅ የነበሯችሁን ከቤተ ክርስቲያን ርቃችኋል። ቤተ ክርስቲያን ታገለግሉ የነበረ በተለያየ መልክ በቤተ ክርስቲያን ውስጥ በተፈጠሩ ግጭቶች፣ አመለካከቶች ከቤተ ክርስቲያን ርቃችኋል። አንዳንድ ሰዎች መጥተው ክፉ ነገር ስለ ቤተ ክርስቲያን አገልጋዮች ነግረው ቤተ ክርስቲያን አካባቢ ተስፋ እንደቆረጠ ሰው ሆናችሁ ትታችኋል። የተሳሳተ ሐሳብ ውስጣችሁ ገብቷችሁ መልካም ያደርግላችሁ ከነበረ መንፈሳዊ አባቶቻችሁ ከሚያስተምሯችሁ ከሚጸልዩላችሁ ሰዎች ርቃችኋል። እስካሁን የሄዳችሁት መንገድ ከዛ ነገር በመለየታችሁ ብዙ ጉዳት እንደደረሰባችሁ ያሳያችኋል። እንዴት አድርጌ ነው ነገር የምቀይረው ለምትሉ ሐሳባችሁን ቀይሩ። ሐሳባችሁን አስመልሱ። ቅንነታችሁን አስመልሱ። ስለ church ያላችሁን አመለካከት አስመልሱ። ስለ አገልጋዮች ያላችሁን አመለካከት አስመልሱ። ስለ ቢዝነስ ያላችሁን አመለካከት አስመልሱ። ስለዛ ሰው፣ ስለ ግለሰብ ድንገት ባልና ሚስት ሆናችሁ ሚስታችሁ ላይ የተሳሳተ ሐሳብ ይዛችኋል። በቤታችሁ ደስተኛ እንዳትሆኑ ሆናችኋል። በፊት ደስተኛ ነበራችሁ፣ የሆነ ቦታ ላይ ደስተኛ እንዳትሆኑ የተነጠቃችሁት ምን እንደሆነ እወቁ። የተነጠቃችሁት ሚስታችሁን አይደለም። ሚስታችሁ አይደለችም ከእናንተ የተወሰደችው፣ በአካል አብራችሁ ናችሁ አሁንም ያላችሁት። ደስታችሁ ተነጥቋል። የተወሰደው ግን በሐሳባችሁ ነው። ስለ ሚስታችሁ ያላችሁ መልካምነት፣ ቅንነት፣ በጎነት እንድታጡ ተደርጋችኋል። ያን ሐሳብ አስወጥታችሁ ሚስቴ ለእኔ እንዲህ ናት፣ ሚስቴ ለእኔ መልካም ናት፣ ሚስቴ ለእኔ አብረን መከራውንም ደስታውንም ሁሉንም ልጆቼንም የምንካፈልበት የህይወት ስርዓት ናት ብላችሁ ያንን ሐሳብ መያዝ ስትችሉ በሐሳባችሁ ነፃ መውጣት ምክንያት ለሚስታችሁ የምታሳዩት የሚሰማችሁ የተሳሳተ ስሜት ሁሉ ከእናንተ ህይወት ይወገዳል። ሐሳባችሁን ማስመለስ አለባችሁ። ሐሳባችሁ ነው የህይወት ኃይላችሁ። ሐሳባችሁ ነው የህይወት ክብራችሁ። ነገሮች በድርጊት ሲሆኑባችሁ የምታዩቸው ድንገት እንዲህ የሆነብኝ ከዚህ የተነሳ ነው ያላችሁ ምክንያት አትፍጠሩ። ከምክንያት ይልቅ የመጀመሪያውን ሐሳብ እንደገና ያዙት። ትወዳት እንደነበረበት ዘመን፣ ታገለግል እንደነበረበት የቤተ ክርስቲያን ዘመን፣ መንፈሳዊ አባትህን ትቀበልበት እንደነበረው፣ መልካም ፍሬ ታፈራበት እንደነበረው የቢዝነስ ዘመን የመጀመሪያውን ሐሳብ ወደኋላ ሂዱና እንደገና አንሱት። ሐሳቡን ስታነሱት የህይወት ኃይላችሁ ይነሳላችኋል። አቅማችሁ እንደገና restore ያደርጋል። በሂደት ነገራችሁ መለወጥ ይጀምራል። ሐሳቡን ካላነሳችሁት ግን process አልተጀመረም። የለውጥ ምክንያት የሚሆነውን ነገር አላገኛችሁትም። ስለዚህ አቅም እያጣችሁ ነው የምትሄዱት፣ እየወደቃችሁ ነው የምትሄዱት። እግዚአብሔር አምላክ እንኳን ንስሐ ግቡ ሲል ንስሐ ማለት repent እንደገና መመለስ ነው። የቀደመውን ፍቅርህን አጽና ነው የሚለው እግዚአብሔር። እግዚአብሔር ከእሱ ጋር ያለን fellowship እግዚአብሔር መልካም ነው የሚለውን እንድታጸና ይፈልጋል። ያንን በማድረግ ደግሞ የህይወት ኃይልህን ከእሱ ጋር ልታገኙ ያለውን ትካፈለዋል። እንደዚህ ተመልከቱ እስኪ። ለምሳሌ አንድ ሰው ከቤተ ክርስቲያን ሲርቅ መንፈሳዊ ህይወቱ እየደከመ ይሄዳል። ባህሪው እየተለወጠ ይሄዳል። ኃጢአት እየተለማመደ ይሄዳል። እምነቱ፣ ድፍረቱ፣ ተስፋው እየተመታ ይሄዳል። ለምን? ከምንጩ ከሆነው መገለጥን፣ ስብከትን፣ ቃልን፣ ኪዳንን ከሚያገኝበት ስፍራ ተለይቷልና። ሐሳብን ስትመልስ ወደዛ ኪዳን ትመለሳለህ። ስለዚህ እዛ ኪዳን ውስጥ ያለ ነገር እንደገና ያገኝሃል ማለት ነው። ትምህርቱን እንደገና ትሰማለህ፣ እንደገና ጸሎት ትቀበላለህ፣ እንደገና ኪዳንህን ታድሳለህ። ለምን? እስኪ እንደዚህ ውሰዱ። ከእግዚአብሔር ስንለይ እግዚአብሔር ጋር ያለንን መልካምነት ሁሉ ነው የምናጣው። ወደ እግዚአብሔር ስንመለስ እግዚአብሔር ጋር ያሉ በጎነቶች፣ መልካምነቶች ሁሉ እንደገና ከእግዚአብሔር መካፈል እንጀምራለን ማለት ነው። ሁለት እጥፍ ሆነው ይመለሱልናል ማለት ነው። ስለዚህ ሐሳባችሁን እንደገና አስመልሱ። የተነጠቃችኋቸው መልካም ሐሳቦች፣ የተወሰዱባችሁ መልካም ራእዮች፣ የተነጠቃችኋቸው መልካም የህይወት መገለጦች፣ ስርዓቶች፣ ህብረቶች፣ ቤተ ክርስቲያኖች፣ አገልጋዮች፣ መንፈሳዊ አባቶች፣ ትዳሮች በሙሉ እንደገና ማስመለስ ትችላላችሁ። እነሱን ስታስመልሱ በእነኛ መልካምነት ውስጥ የነበሩ ነገሮችን እንደገና ታገኟቸዋላችሁ። ምክንያቱም ሐሳባችሁ ስለራቀ ነው ከነሱ የሆነው መልካምነት መካፈል ያቃታችሁ። እመክራችኋለሁ፣ ሐሳባችሁን አስመልሱ፣ ቅንነታችሁን አስመልሱ፣ በጎነታችሁን አስመልሱ፣ ፍቅራችሁን አስመልሱ። የተሞላችኋቸው የተሳሳቱ ሐሳቦች ናቸው ዛሬ የህይወት ድርጊት ሆነው ክፋት እንድትለማመዱ፣ በሽታ እንድትለማመዱ፣ ተስፋ መቁረጥ እንዲመጣባችሁ ያደረጓችሁ፣ ሌላ ሰው ላይ ክፉ እንድታረጉ ያደረጓችሁ። የመጀመሪያውን ሐሳባችሁን ከዘረኝነት ሐሳብ ውጡ። ከጨለማ ሐሳብ፣ ከድህነት ሐሳብ፣ ለለውጥ ከማይመች ተንኮልና ምቀኝነት ውጡ። ሐሳባችሁን ለቅንነት አስመልሱ፣ ለመልካምነት አስመልሱ፣ ለበጎነት አስመልሱ። አንዳንድ ጊዜ ሰዎች የማይገባቸው ነገር አለ። ሐሳባቸው ውስጥ ያለውን ነገር እንዴት አድርገው መለወጥ እንደሚችሉ አያውቁም። ስለዚህ ድርጊታቸውን ለመለወጥ ይሞክራሉ። የወጭቱን ውስጡን ሳታጥቡት እንዴት ውጩ ይነጻላችኋል? የጌታ ኢየሱስ ክርስቶስ ትምህርት የሚለው ሰው በልቡ እንዳሰበ እንደዛው ነው። ሐሳብህን ስትለውጥ ድርጊት ይለወጣል። አሁን ያለህበት ድርጊት አልተመቸህም? ከዚህ ቀደም የነበርክበት ደስ ይልሃል? እንግዲህ ያንን የቀድሞውን ሐሳብህን እንደገና አንሳው፣ እንደገና ቀስቅሰው፣ እንደገና አራምደው። ያን ጊዜ በእውነት ሐሳብህን ስታስመልስ ቀድሞ ታፈራባቸው የነበሩ ውጤቶች ሁሉ ውጤት ሆነው እንደገና ወደ አንተ ይመጡልሃል። ሻሎም።